ያደረግኝ አይደለም። አንተ የምርክን ነው፣ የምርክን ነው አንተ እና ይሄ
እኔ አዲስ ህይወት የምጀምረው እኔ ነኝ አይደለ? አይደለ? እኔ ነኝ አዲስ ህይወት የምጀምረው። እኔ ደግሞ አዲስ ህይወት መጀመር ከምፈልገውና ከማስበው ሰው ጋር ነው አይደል የምጀምረው።
አንተ ያመሃል፣ ያመሃል ደደብ።
ጉድ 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 ነው አለ እንዴ አህሙ። እኔ ለነባ ዛሬ አበባ ሊሰጣት ነው፣ በቃ ፍቅሩ ሊገልጽላት ነው ብዬ ስጠብቅ ጭራሽ ለሶፊ። ሶፊ ግን በነገራችን ላይ በጣም በጣም ነው ማመሰግንሽ። እንደ ዛሬው አንጀቴን አረሰሽው አታውቂም። በጣም ነው ደስ ያለኝ። እንኳንም ጥፊ። ኧረ አቤት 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 ግልምጫዋ እንዴት ነው የምታስፈራራው! ጀግና ነሽ የእውነት ደግ አደረግሽው። እኔ አህሙን አይደለም ጥፊ ግልምጫ እንኳ ሲያርፍበት በጣም ነበር የምናደደው። ዛሬ ግን ደስ ብሎኛል። ፈኪ ደግሞ ማለት ነው 78,000 subscribe ያለው ቤተሰብ ትተሽ እንደገና እንደ አዲስ ጀምረሻል YouTube channel። ያኛው ገንዘብ አይሰራ ምናምን ብለሻል። ይሰራል حبيبتي፣ እንደሚሰራ ዛሬ check አድርገዋለሁ፣ አይቼዋለሁ። ስለ YouTube ብዙ ነገር አውቃለሁ። እኔ 5 አመት ሊሆነኝ ነው፣ ወደ 5 አመቴ ልገባ ነው። 4 አመቴን ጨርሼ እና ስለ YouTube ጠንቅቄ አውቃለሁ። ይሰራል፣ monetize አለው፣ ይሰራል። ስለዚህ ምንም አይነት ችግር የለውም። እንደው ዝም ብለሽ ከአህሙ ጋር እየተነካካ ነው ከእሱ ጋር የተነካካ ነገር አልፈልግም ብለሽ ከሆነ ለእኔ ስጭኝ። እውነቴን ነው የምልሽ፣ አጅር ታገኝበታለሽ። ለእኔ ስጭኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ወደ ቤተሰብ እንዴት ናችሁ? ሊዳና ናችሁ? እላለሁኝ። ዛሬ እውነት ለመናገር ትንሽ ደበር አድርጎኛል። በጣም ይቅርታ። ግን ያው የደበረኝም ትናንት ጀምሮ አህሙ እየሰራቸው ያሉ ቪዲዮዎች ልክ አይደሉም። በጣም ያናድዳሉ፣ በጣም ይደብራሉ። እኔ ትናንት በቃ የእውነት እነዚህ ልጆች ይዋደዳሉ፣ ይፋቀራሉ፣ እንዲ ይፈላለጋሉ እንደ ብዬ ራሴን ለማሳመን ደፋ ቀና እያልኩኝ ውስጥ እያረረ ማለት ነው ሁሉን ነገር ችዬ በቃ አምኜ ልቀበል ትንሽ በቀረኝ ሰዓት ዛሬ ደግሞ ሄዶ ሶፊያን እኔ የምወድሽ አንቺን ነው፣ አብሬ መኖርም መቀጠልም የምፈልገው አዲስ ህይወትን መጀመር የምፈልገው አንቺን ነው ብሎ ርፍ አላለም እንዴ? ደግሞ እኮ ምሏል፣ ማለ ማለ ወላሂ ብሎ ማለ ወላሂ አህሙ ማለት ነው። ኧረ ዊ ኧረ ቢስሚላ ለሰከንድም አስቤው አላቅም። ከሶፊያ ጋር እንደዚህ አስቤው አላቅም። እንደው ትንሽ ነባን ነበር እንጂ እንደ ሶፊያን በጭራሽ ጉድ ነው ብቻ። እኔ ሶፊያን ከተውፊቅ ጋር ለማስታረቅ ሁሌ ዱአ አደርጋለሁ። እውነት ለመናገር ወላሂ ቢታረቁ ብዬ እመኛለሁ፣ ዱአ አደርጋለሁ። አንተን ደግሞ ለእኔ አደርጋለሁ ብዬ አህሙ ማለት ነው አንዴ ወደ ነባ አንዴ ወደ ሶፊያ ትሄዳለህ፣ ዥዋዥዌ ትጫወታለህ። እንዴ ሰው እኮ ተኝቶ ይቃዣል። አንተ እኮ በቁምህ ቃዠህ ቃዠህ እውነት። ኧረ እና እንኳን ደግ አደረግሽው። ጥፊው ይገባዋል። እውነት ለመናገር እኔ አህሙን አይደለም ጥፊ ግልምጫ ስድብ እንኳን ሲያርፍበት አልወድም ነበረ ማለት ነው። ይቃጠል ነበረ፣ እናድድ ነበረ። ዛሬ ግን ሶፊ ደግ አደረግሽልኝ። እውነቴን ነው የምልሽ። እንዴ እኔ አጠገቤ ብትሆኝ ኖሮ ማለት ነው የምሸልምሽን እኔ ነበርኩ የማውቀው። ግን ምን ዋጋ አለው? ግን በጣም ነው የማመሰግንሽ፣ ይገባዋል ማለት ነው። እንዴ መቆንጠጥ አለበት ልጁ፣ ቆንጠጥ ማድረግ አለበት። እንዴ አህሙ አህሙ አብሽር አብሽር አይዞህ እኮ እንደሚ ምናምን ምናምን እንዴ አጠገብ ነው አጠገብ ነው። የሴትም ግፍ አለው ደግሞ እውነት እኔ ለአንተ ያለኝም ቦታ ታውቃለህ። በውስጥ እየጻፍኩልህ comment ማነው እየጻፍኩልህም record እያረኩልህም አትመልስም። እኔ ለአንተ ያለኝም ቦታ ታውቃለህ። ያንን ነገር አውቀህ ከነባ ጋር ስንት ነገር ትጓናላችሁ፣ ትዝናናላችሁ፣ ትጫወታላችሁ፣ ምን ትላላችሁ። Okay, it's okay ስራ ነው ምናምን እያልኩ አንዳንዴ ራሴን አጽናናለሁ። አንዳንዴ የእውነት ወዷት ይሆናል በቃ ለእኔ አይገባም ብዬ ለእኔ የተሻለ አለ ብዬ ራሴን አጽናናለሁ። እንደገና ጭራሽ እንዳይቆርጥልኝ ማለት ነው ወደ ሶፊያ ትሄዳለህ። ኧረ የሴትም ግፍ አለው። እውነቴን ነው የምልህ። ነባ ሳታሳዝንህም? ነባ አሁን ይህን ቪዲዮ ስታየው ምንድን ነው የሚሰማት? ምንድን ነው የሚሰማት? እኔ ለነባ አይደለም የማስበው፣ እኔ ለራሴ ነው የማስበው። እውነት በቃ ከአንዷ ጋር ጥቅልል ልበል፣ ቁርጥ አድርግ። ወንድ ልጅ ቆራጥና ወሳኝ ሲሆን ነው የሆነ ነገር ሲወስን ነው ደስ የሚለው የሚያምርበት ማለት ነው። እና በቃ እኔም ወደ ራሴ እመለሳለሁ፣ ይቆርጥልኛል ማለት ነው። ግን እንደዚህ ዥዋዥዌ ስትጫወት እንደገና እኔም በቃ ሁሉን ነገር በቃ እንትን ነው ብዬ እንትን እላለሁ ማለት ነው። ማለት ይሄ ወይ ውሸት ነው ብዬ ላምን እችላለሁ፣ ወይ ደግሞ ከአንተ ያለኝ ተስፋ እንዳይቆርጥልኝ ታደርገኛለህ። እንደዚህ ስትሆን በቃ እኔ ወይ እንዲቆርጥልኝ እፈልጋለሁ ወይ የምትረዳኝ ከሆነ ተረዳኝ፣ ብቻ አታሰቃይኝ። እውነቴን ነው የምልህ። የወንድ ብቻ አይደለም የሴትም ግፍ አለው። እውነቴን ነው የምልህ። እንዴ አልበዛም እንዴ? እና ግን ማለት ነው ወይኔ ሶፊያ፣ ወይኔ ሶፊያ እንደዚህ ከባድ ሰው ነሽ እንዴ? አቤት ግን ግልምጫዋ በጥፊ ብትመታውም ደስ ቢለኝም ግን ግልምጫዋ እንዴት እንዳስፈራራኝ አቤት ቁጣዋ! የእውነት ጀግና ነሽ፣ የእውነት ጀግና ነሽ ማለት ነው። ደጋረግሹ። ለማንኛውም ይገባዋል። ከቅዠቱ መንቃት አለበት አህሙ። እውነት በቃ አዎ መሆን አለበት፣ እንደዛ መሆን አለበት እንጂ አልተቻለም። ልጁ እኮ እሽሮሮ ሲሉት እኮ ባሰበት። እና ነባም እንግዲህ እርምሽን አውጪ አይወድሽም። እንግዲህ ብዙዎቻችሁ ይወዳታል፣ ያፈቅራታል፣ እናንተ ስላልተረዳችሁት ነው ስላልተረዳችኋቸው ነው ምናምን ስትሉ የነበራችሁ፣ እኔ ግን ትናንት ለራሱ በሰራው ቪዲዮ ማለት ነው እንደው ማለት ትንሽ በቃ half half ነበርኩ፣ ማለት ግማሽ በግማሽ ነበርኩ። ይወዳታል ወይስ አይወዳትም፣ አይወዳትም ይወዳታልም እያልኩ ነበር። ለምን አይወዳትም ያልኩበት ምክንያቱም አለባበሷን አይታችሁት ከሆነ ለራሱ እግሯ ከቁርጭምጭምቷ በላይ ጉልበቷ ሊደርስ ለራሱ ቁራጭ ቀሚስ ማነው ቁራጭ ጉርድ ነበር የለበሰችው። እና የሚወዳት ቢሆን ኖሮ ማለት ነው ሙሉ ልብስ ያለብሳት ነበር። አይወዳትም። በዚህ እንኳ ተረዱ እሺ። አዎ እንደገና ደግሞ እንደዛ መልበስ የለባትም። እንግዲህ ምጥዋ ምጥዋ የምታጫውቷቸው ሰዎች እንደዚህ ናቸው። ለማንኛውም ሰው እንደርሳችሁ አትቆልሉት፣ አትካቡት ማለት ነው። እሺ አዎ ስህተቱን ስታዩ እየነገራችሁ እየቆነጠጣችሁ ምን እያላችሁ ነው ማሳደግ ያለባችሁ እንጂ ዝም ብላችሁ ከነ ጉድለቱ ከነ ጥፋቱ የምቆልሉት ከሆነ ያ ሰው እሱም ብቻ አይደለም እናንተንም ይዟችሁ ሊጠፋ ይችላል ማለት ነው። እሺ ይህንን አስቡበት፣ በደንብ አስምሩበት። እና ሌላው ፈኪ ናት። ፈኪሀ Official ብላ በአዲስ YouTube channel መጥታለች። እንደምታውቁት ያው ፈኪ Show የሚለው YouTube ቻናሏ ገንዘብ አይሰራም ብላ ነው እንግዲህ በአዲስ YouTube channel የመጣችው ማለት ነው፣ ቪዲዮ ላይ እንደሰማችሁት። እና እኔ ግን ያው ይህ ሁሉ ነገር ሲካሄድ የሁሉ ነገር ሲሰራ አላየውም አልሰማው ነበረ። ትናንት ማነው ዛሬ ጠዋት ነው ያየሁትም የሰማሁትም የነበረው። እና እዛ ጋር ከተሰጡ አስተያየቶችም ሰዎች የሚሰጧቸውንም አስተያየት ምንም ከዛ አንጻር ነው ባለፈ ነገር ላወራበት የመጣሁት ማለት ነው። እውነት ለመናገር እንደ ፈኪሀ እንደ ፈኪ የሚያስደምመኝ የምገረምበት ሰው የለም YouTube ላይ ማለት ነው። ማለት አሉ በእርግጥ ግን ፈኪሀም ከነዛ ሰዎች ናት። ወላሂ በጣም ነው የምትገርመኝ፣ በጣም ነው የምደመምባት፣ በጣም ማለት ነው። በቃ የሆነ ነገር በተፈጠረ ቁጥር የምታደርጋቸው ነገሮች በጣም ነው የሚያስደምሙኝ። ያ አላህ። እና ዛሬ ዞሮ ዞሮ ለማንኛውም ማለት ነው ፈኪሀ Show የሚለውን YouTube ቻናሏን ገብቻ አይቼዋለሁ። Monetize አለ። Monetize ካለ ደግሞ monetize የሚባለው ማስታወቂያ ነው። ማስታወቂያ ካለ ገንዘብ ይሰራል ማለት ነው። እና ገንዘብ አይሰራም ያለችው ይሰራል፣ ውሸት ነው። ኧረ እኛ ሴቶች እኮ አንጥላ፣ ወላሂ ከጠላን ማለት ነው አይጣል ነው። ግን እንደዛ መሆን የለበትም። ሴት ልጅ አዛኝ ነው መሆን ያለባት። ወላሂ ጨካኝ መሆን የለባትም። ሴት ልጅ ሩህሩህ አዛኝ ነው መሆን ያለባት ማለት ነው። በቃ ወላጆች እኮ ማለት ነው ይሄ ልጆች ከፈጣሪ በታች እንደ እናቴ የማምነው ከፈጣሪ በታች እንደ እናቴ የሚያዝንልኝ የለም ነው እኮ የሚሉት አይደለ? ለዛ ደግሞ ለሁሉም ሰዎች አዛኝ መሆን አለብን ሴቶች ስንባል ማለት ነው። በቃ ከኛ ጋር አብሮ መቀጠል ያልቻለን ሰው መልካም ህይወትን ተመኝተንለት መለየት እንችላለን እንጂ ማያያዝ ማጣቆር ተገቢ አይደለም። እና ፈኪሀ ያደረገችው ነገር ያው ያ ከአህሙ ጋር ንክኪ ስላለው፣ አህሙ ስለከፈተው ምን ስላለው ያንን ነገር አህሙ እንዲጣቆርበት፣ አህሙ በሌላ ነገር እንዲያስቡት፣ ገንዘብ እንዳይሰራ አድርጎ እንዳደረጋባት አድርጋ ነው ሰዎች ጋር እንዲረዱ ያደረገችው። ግን መቼም አይሳካልሽም። ይሄ ውሸት ነው ሀብበቴ፣ እኛ እናውቀዋለን። እኛ የማዳም ቅመሞች ሁላችንም ጅሎች አይደለንም። በእርግጥ ሁሉም ሰው ጅል ሆኖ አይደለም፣ ግን ስለ YouTube አሁን YouTube የሌለው ሰው ስለ YouTube ብታውቅ ምንም ላያውቅ ይችላል። ግን እኛ ተክነንበታል፣ ብዙ አመት ኖረንበታል። Famous ባንሆንም ጥቃቅንና አነስተኛ ብንሆንም እኛ የማዳም ቅመሞች፣ እኔ አሁን 4 አመቴ ወደ 5 አመት ልገባ ነው። ስለ YouTube channel በደንብ አውቃለሁ። Monetize አለሽ፣ ገንዘብ ይሰራል፣ አትዋሺ።